አቶ ታደሰ ፋንቴ አይነ ስውር ብቻ አይደሉም፣ ጧሪም የላቸውም። ለአዲስ ዓመት በተዘጋጀው የማዕድ ማጋራት መርሃ ግብር ውስጥ ያገኘናቸው።
እኔ ብቻዬን ነው የምኖረው። ልጅም የለኝም፣ ሚስትም የለኝም። ያሳደግኳት አንዲት ልጅ አለችኝ። አሁን አይደለም ማዕድ የተጋራሁት፣ እኔ ከ2016 መስከረም ጀምሮ እዚህ ቤት እየበላሁ ነው ያለሁትና መንግስት ያዘጋጀልን ምግብ እየበላን እየጠጣን ነው። ክብርት ከንቲባ ወይዘሮ አዳነች አቤቤ እንዳቋቋሙ ስለምናውቅ ቤታችንም መጥጋችን ነው፣ ምግባችንም ከጎናችን፣ ሲርበን እየበላን ስናገኝ እየበላን ቤታችን ስናጣ እዚህ መጥተን እየበላን እስካሁን አለንና መንግስታችን ያቆይልን ያኖርልን። ክብርት ከንቲባ ወይዘሮ አዳነች አቤቤ፣ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ እድሜና ጤና ይስጥልን፣ የነፍሳቸው ዋጋ ያርግልን። እውነት ብዙ ድሃ ነው የሚበላው እዚህ፣ ብዙ ያጣ የነጣ እዚህ መጥቶ በልቶ ጠግቦ ይሄዳል። አሁን አይደለም ቀን በቀን አመት እስከ አመት ይበላበታልና ለባለ ሀብቱም ለሚደግስልን ባለ ሀብቱም ለሼህ መሐመድ አሊ ሁሴን አላሙዲንም እድሜ ጤና ይስጥልን።
የዚህ ማዕድ ተቋዳሽ የሆኑ እናቶችም ስሜታቸውን እንዲህ አጋርተውናል።
ሙገር ሲሚንቶ ነው ምሰራ ያለው የነበረ። አሁን ግን በጡረታ ላይ ነው ያለሁት። ግን በልቼ ጠጥቼ ነው የምኖረው። እግዚአብሔር አገራችንን ሰፊ ያርግልን። ሰፊ ነው አገራችን፣ ሰፊ ያርግልን። እናንተን አውሎ ያግባችሁ። እናንተን እግዚአብሔር ይጠብቃችሁ። ክቡር ከንቲባዋንም እግዚአብሔር ይጠብቃት። መንግስታችንንም አውሎ ያግባው። ከዚህ በላይ ምን አለ?
በአገር ላይ ነው የምንኮራ፣ ልጅ የምናሳድገው፣ ሁሉን ነገር የምናገኘው። ከባለቤቴ ነበረ፣ እሱ ሞቷል። አሁን ደግሞ ከዛ ወዲህ እዚህ ከጀመርኩ ደስ ብሎኝ ይኸው አመት በዓልን አሳልፋለሁ።
የአዲስ አበባ ከተማ አስተዳደር አዲስ ዓመትን ምክንያት በማድረግ ለአቅመ ደካሞች ማዕድ አጋርቷል።
የ2018 አዲስ ዓመትን በማስመልከት በ26ቱም የምገባ ማዕከሎቻችን እንደዚህ አይነት ልዩ ፕሮግራም ተዘጋጅቶ ከጧሪ ከሌላቸው ብዙ ጠያቂና በራሳቸው ቤት በተለየ ሁኔታ መዋል ከማይችሉ ወገኖቻችን ጋራ በጋራ ሆነን በዓልን እያሳለፍን ነው። ይሄ እንደምንወዳችሁና ወገን እንዳላችሁ የምናሳይበት ትልቁ ማሳያችን ነውና እንኳን ደስ ያላችሁ። እንኳን ለህዳሴ ግድብ መጠናቀቅና መመረቅም ደግሞ አደረሳችሁ። እንኳን ደስ ያላችሁ።
በዓልን ምክንያት በማድረግ ብቻ ሳይሆን ከከተማዋ ባለሀብቶች ጋር በመሆን በእያንዳንዱ ቀን በተለያዩ አካባቢዎች ባሉ የምገባ ማዕከላት ይህ ሁነት የሚከናወን መሆኑም ተጠቁሟል።